ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ሰላም በሰሩት ግዙፍ ስራ ዓለም በተነጋገረበት የአድናቆት ስነ ስርዓት የተቀበሉትን ሽልማት ነው ከቀናት በኋላ ለሕዝብ ተደራሽ ይሆን ዘንድ በተለያዩ ተቋማት እንዲቀመጥ ወስነው በሶስት ተቋማት የተቀመጠው። የስኬቱ መነሻም ውጤትም ሰላም ነበርና በኃላፊነት ዘመናቸው አዲስ ሆኖ የተቋቋመው የሰላም ሚኒስቴር ደግሞ አንዱ ነበር። ሚኒስትሯ ሙፈሪያት ካሚል በመስሪያ ቤታቸው በነበረ ስነ ስርዓት የሜዳሊያና ዲፕሎማት ሽልማቱን አንዱን ተረክቧል። እንዲቀመጥም ሆኗል።
ሽልማቱን ከተቀበሉ በኋላም ለመላው ሕዝብ ተደራሽ እንዲሆን በማሰብ ከተበረከተላቸው ስጦታዎች አንዱን በሰላም ሚኒስቴር እንዲቀመጥ መወሰናቸውና ይህንን የሀገር፣ የአህጉር ብሎም የዓለም ልዩ የእውቅና ስጦታን በኃላፊነት እንዲያስቀምጥ ሚኒስቴር መስሪያ ቤታችን መመረጡ ለቀጣይ ሀገራዊ ብሎም አህጉራዊ የሰላም ስራዎች እንድንሰራ የሚያበረታታ ከመሆኑም በላይ ተምሳሌትነቱ፣ ተደራሽነቱና ትሩፋቱ ለመላው ሀገራችን፣ ለአፍሪካ እንዲሁም ለዓለም ሰላም ወዳድ ማህበረሰብ ጭምር እንደሆነ ከልብ እናምናለን።
በእርግጥም ሚኒስትሯ እንዳሉት ሽልማቱ በሚኒስቴሩ እንዲቀመጥ መወሰኑም ለሰላም የተሰጠ ነበርና ተገቢም ልዩ ትርጉምም ያለውም ነበር። የዓለም የሰላም የኖቤል ሽልማት ዓለማችን መልካም ሰሪና ውጤታማ ሰዎችን ከምታከብርባቸው ሽልማቶች ግዙፉና ግንባር ቀደሙ ነው። የሽልማቱ ሌሎች ዘርፎች ደግሞ የከፍተኛ ትምህርት ተቋማትን ልፋትና ጥረት ይጠይቃሉ። ለዚሁ ማነቃቂያ፣ ለዩኒቨርሲቲውም ክብር እንዲሁም ለጥናትና ምርምር መነሻነት ይሆን ዘንድ ሽልማቱ እንዲቀመጥበት የተወሰነው ሌላው ደግሞ የአዲስ አበባ ዩኒቨርሲቲ ነው። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በዩኒቨርሲቲው በነበረው ስነ ስርዓት ለፕሬዝደንቱ ፕሮፌሰር ጣሰው ወልደሃና አስረክበው ምክንያቱን እንዲህ አስቀምጧል።
አዲስ አበባ ዩኒቨርሲቲ ያልተቋረጠ የሀሳብ የእውቀት ምንጭ ሆኖ የሚያገለግል ተቋም ስለሆነ የምርምር ስራዎችን ለመስራት የኢትዮጵያን ታሪክ፣ ኢትዮጵያ ያለፈችባቸውን ውጣ ውረዶችም ይሁን አሁን የደረስንበትን ደረጃና ወደፊት ከምንደርስበት አንጻር የሚሰሩ ምርምሮችን የሚሰሩ አካላት በዚህ ረገድ ይሄንን ጉዳይ እንደ አንድ የጥናታቸው የምርምር ስራቸው አካል አድርገው ሊያዩት ይችላሉ። በግሌ ደግሞ ይገባልም የሚል እምነት አለኝ።
በእርግጥ የሰላም የኖቤል ሽልማቱ በዩኒቨርሲቲው መቀመጥ በሌሎች ዘርፎች መሰል ሽልማቶችን ማምጣት እንዲቻል የሚያበረታታና የሚያነቃቃ ነው። ፕሬዚዳንቱ ፕሮፌሰር ጣሰው ወልደሃና እንደሚሉት ደግሞ የዩኒቨርሲቲውን ስምና ዝና ከፍ የሚያደርግና ልዩ ክብርን የሚያሰጠውም ነው። ጠቅላይ ሚኒስትሩም የዩኒቨርሲቲው ፍሬ በመሆናቸው ትርጉሙም ከፍ ያለ ነው።
የታሪካዊ ሽልማት እዚህ መቀመጡ ለአዲስ አበባ ዩኒቨርሲቲ ኩራት ነው፣ ለኢትዮጵያ ሕዝብም ኩራት ነው እና ዶክተር አብይ የአዲስ አበባ ዩኒቨርሲቲ ምሩቅ ናቸው። ስለዚህ ይህን የኖቤል ሽልማት እዚህ መቀመጥ ዶክተር አብይ ሽልማቱን ቢያገኙትም የአዲስ አበባ ዩኒቨርሲቲ ውጤትም ጭምር ነው ብለን ነው የምናስበው እና ይህ ሽልማት ለእኛ ኩራታችን ነው። ዛሬ የተሰማን ደስታ መቼውም ተሰምቶን አያውቅም።
ሌላው የጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም የኖቤል ሽልማት እንዲቀመጥ ከተወሰነባቸው ቦታዎች አንዱ የብሔራዊ ሙዚየም ነው። በተመሳሳይ ስነ ስርዓት የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ሽልማቱን ለቅርስ ጥናትና ጥበቃ ባለስልጣን እንዲሁም ብሔራዊ ሙዚየም የስራ ኃላፊዎች አስረክቧል። ወይዘሮ ሙፈሪያት እንዳሉት የሽልማቱ በብሔራዊ ሙዚየም መቀመጥ እንደ ሌሎቹ ቦታዎች ሁሉ በዚህም ሌላ ትልቅ ትርጉምን የያዘ ነው።
ኢትዮጵያን ከመጀመሪያዋ ጀምሮ እስከደረሰችበት ስፍራ ድረስ ማግኘት የሚቻልበት ቦታ ላይ ይህ ሽልማት እንዲቀመጥ ሲወሰን በዘርፉ በቀጣይነት ኢትዮጵያን ከነ ሙሉ ክብሯና ጥቅሟ ማወቅ ለሚፈልጉ እንዲያውቁ፣ በሌላ መንገድ እኛ ኢትዮጵያውያን ያልገለጥናቸው ያላወቅናቸው በርካታ ገጾች አሉ። ትውልዱ በኃላፊነት ስሜት እነዚህን ገጾች እየገለጠ ኢትዮጵያ ከወጣችበት የድል ማማ ወደፊት እንጂ ወደ ኋላ እንዳትል ለማድረግ የሚያስችል ኃላፊነት እንድንረከብ የሚያስገድደን አጋጣሚ ነው።
በብሔራዊ ሙዚየም ኢትዮጵያ የእውነትም ምድረ ቀደምት መሆኗን የሚያሳየው የሉሲ ድንቅነሽ አጽምን ጨምሮ የነገስታት መገልገያና ቁሳቁሶቻቸው በቅርስነት ተቀምጧል። ኢትዮጵያ በታሪክ አጋጣሚ ያሳለፈቻቸው ሁነቶችን ለውጦችንም ጭምር በጉልህ ያንጸባርቃል። ይኸው ሙዚየም ለሙዚየሙ ተጨማሪ ሀብት እንደሚሆን የሚያነሱት የታሪክ ተመራማሪውና የቅርስ ጥናትና ጥበቃ ምክትል ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው እንደሚሉት ሽልማቱ በጠቅላይ ሚኒስትሩ ውሳኔ ለሙዚየሙ መበርከቱም ጥቅሙ ከፍ ያለ ነው።
ትልቅ ጠቀሜታ አለው ለሙዚየሙ። እንግዲህ ሙዚየም በዚህ ሙዚየም እንኳ ብንወስድ ከ22 ሺህ ምናምን በላይ ቅርሶች አሉ፣ ከዛም በላይ ይሆናሉ። አሁን ግን የዚህ የሰላም የኖቤል ሽልማት እዚህ መምጣት ደግሞ ምንድነው በራሱ አንድ attraction ነው። ሙዚየም ውስጥ ያለውን ነገር ጎብኚ በብዛት አያውቀውም፣ አይደለም እንዴ? ሁሉንም ነገር ሕሊናው ላይ የለም። ሲመጣ ግን ብሔራዊ ሙዚየም ሲል ሉሲ ትዝ ትለዋለች አይደለም? አሁን እንግዲህ የሰላም ኖቤል እዚህ መቀመጥ ደግሞ አንድ መስህብ ለሀገራችንም ለውጭ ሀገር ጎብኚዎችም ትልቅ መስህብ ሆኖ promote ያደርጋል ማለት ነው።
በጥቅሉ የጠቅላይ ሚኒስትሩ የሰላም የኖቤል ሽልማት በተመረጡት ሶስት ተቋማት እንዲቀመጥ መወሰኑ አንድም ለሕዝብ ተደራሽ እንዲሆን፣ ሁለትም ለሌላ ስኬት መነሳሻ እንዲሆን ታስቦ መሆኑ በሁሉም ስነ ስርዓቶች የተነሳ ነው።